ሰላም ለሁላችሁ። ዛሬ ደግሞ የምሰራላችሁ የአክስቴን ፈጥኖ ደራሽ ተብሎ የሚጠራውን ሽሮ ነው። አባቴ አክስቴ ቤት ሲሄድ ፈጥኖ ደራሽ የለም ብሎ ይጠይቅ የነበረውን ድሮ በልጅነቴ ማስታወሰውን ሽሮ እሰራለሁ። እንግዲህ እንደምታየው ሽንኩርቱን ሞቅ ሞቅ ካደረግነው በኋላ እርዱንም የተፈጨ ነጭ ሽንኩርትና ዝንጅብሉንም ዘይቱንም አንድ ላይ እንጨምራለን። ከዛ ሽሮውን እንጨምርና ውሃ እንዳስፈላጊነቱ ጨምረን በደንብ እናንተከትከዋለን። ሽንኩርቱም ሽሮውም አብሮ ይበስላል ማለት ነው። ከዛ ቃሪያ ጣል ጣል እናደርግበታለን። ይህ አሰራር በማቁላላት ብዙ ንጥረ ነገሩ ቫይታሚኑ ስለማይሄድ ለጤናችን ጥሩ ነው። በአጭር ጊዜ ውስጥ ሽሮ ድክ ድክ ደረሰች ማለት ነው። No wonder አባቴ ፈጥኖ ደራሽ ብሎ ይጠራው የነበረው። የእናንተ የልጅነት የሽሮ experience ልምድ ምን ይመስል ነበር? አስተያየታችሁን ከታች በ comment ላይ ግለጹልኝ። ነባር እና አዲስ subscribers ብዙ ቪዲዮዎች ስላሉኝ ሁሉንም ተመልከቷቸው። አዲስ ቪዲዮ እንዲደርሳችሁ ደግሞ subscribe ያደረጋችሁ ሁሉ ከጎን ያለውን ደወል ተጫኑና እንደሚደርሳችሁ አረጋግጡ። ጊዜ የሌለን ሰዎች በአጭር ጊዜ ውስጥ ይችን የመሰለ ሽሮ አባጎዳዴን መስራትና መመገብ እንችላለን። ለምንድን ነው ሽሮ አባጎዳዴ የሚባለው? እኔ አላውቅም። እናንተ ታውቃላችሁ? ካወቃችሁ እስቲ አሳውቁን። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ። Bye everyone.